የአፍሪካ ነጻ ንግድ ቀጠና ስምምነት የሙከራ ትግበራን ለማስጀመር መታቀዱ ተነገረ። አርሶ አደሮች ንግድን ማዕከል ያደረገ የግብርና ስራ ላይ እንዲሰማሩ ተጠቆመ። በፈረንሳይ በተደረገ የመጀመሪያ ዙር ምርጫ ስደተኛ ጠሎ ከፍተኛ ድምፅ ማግኘቱን ተከትሎ ብዙዎች ስጋት እንደገባቸው ተነግሯል። ጤና ይስጥልን። ከሀገሬ ቴሌቪዥን ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አደርጋለሁ። የአፍሪካ ነጻ ንግድ ቀጠና ስምምነት የሙከራ ትግበራን በቀጣዮቹ 2 ወራት ውስጥ ለማስጀመር መታቀዱን የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ህገወጥ ንግድ ወይም ኮንትሮባንድ ለቀጠናዊ የንግድ ስምምነቱ ውጤታማነት ስጋት መደቀኑም ተጠቁሟል። ሙሴ ከበደ በዝርዝር ተመልክቶታል።
እንደ አውሮፓውያን አቆጣጠር በ2018 የአፍሪካ ህብረት አባል ሀገራት መሪዎች የአፍሪካ ነጻ ንግድ ቀጠና ስምምነትን በፊርማቸው ከተቀበሉ በኋላ አህጉሪቱን በንግድና ኢንቨስትመንት ዘርፍ ለማስተሳሰር ከፍተኛ ጥረቶች ሲደረጉ ቆይተዋል። ኢትዮጵያም እንደ አውሮፓውያን አቆጣጠር በ2019 ስምምነቱን በህዝብ ተወካዮች ምክር ቤት ካጸደቀች በኋላ ወደ ትግበራ ለማምጣት ተከታታይ ድርድሮችን ስታካሄድ የቆየ ሲሆን፣ ረጅም ጊዜ ወስዶ የነበረውን የሸቀጦች ንግድ መደራደሪያም በዘንድሮ የአፍሪካ ህብረት ስብሰባ ማጸደቋ ይታወሳል። በዚህ መደራደሪያ መሰረት ኢትዮጵያ 6400 የሚጠጉ ምርቶችን ለንግድ ሂደቱ ያቀረበች ሲሆን፣ ከዚህ ውስጥ 90% ማለትም 5228 ያህሉን በ10 ዓመት ውስጥ ከገቢ ቀረጥ ወይም ታሪፍ ነጻ የምታስገባ ይሆናል። ስምምነቱ በርካታ ሀገራዊ ጠቀሜታዎች እንደሚኖሩት የገለጹት በንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍና ቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ አቶ ታገስ ሙሉጌታ፣ ኢትዮጵያ ስምምነቱ የተጠናቀቀባቸውንና ሀገራት ለመገበያየት ፍላጎት ባሳዩባቸው ምርቶች ላይ የተጀመረውን የሙከራ የንግድ ስርዓት ከ2 ወር ባነሰ ጊዜ ውስጥ ለማስጀመር ማቀዷንም ተናግረዋል።
አሁን ይህ ስምምነት ሙሉ ለሙሉ ወደ ተግባር መግባት ሲጀምር ግን የንግድ እንቅፋቶች በአንዴ ላይሆን ይችላል፣ ግን በሂደት እየቀነሰ የሚያመጣ ስርዓት ይዘረጋል ማለት ነው። Resource የማያገኘው ወይም ደግሞ ተቀባይ የማያገኘው አካል አምርቶ ገበያ ስለሚያገኝ እርስ በርስ የተሳሰረ የገበያ ሰንሰለት ይፈጥራሉ። Domestically ማለት የሚያስችል ነገር ነው። እንደ ኢትዮጵያ ስንመለከተው እኛ የተሻለ benefit አለን እንደ ሀገር። የ90% ታሪፍ ምርቶቻችን ጸድቆልናል። የጋዜጣ የማሳወጅ ሂደቱ ተጠናቆ በ customs በኩል ደግሞ የ document ዝግጅቱ እንደተጠናቀቀ እኛ እንደ ንግድና ቀጠናዊ ትስስር ሚኒስቴር በቀጣይ 2 ወራት ባላለፉ ጊዜ ውስጥ ቢያንስ በ Guided Trade Initiative ንግድ እናስጀምራለን ብለን አቅደናል።
ኢትዮጵያ በአፍሪካ ነጻ ንግድ ቀጠናና በዓለም የንግድ ድርጅት የትግበራ ሂደት ወደ ኋላ መቅረቷ የሚታወቅ ሲሆን፣ አሳሪ የንግድ ሕጎችና ስርዓቶች ለዚህ ተጠቃሽ ምክንያቶች ናቸው። ይህንን ጎታች ሁኔታ የሚያሻሽሉ፣ ለስምምነቱ በስጋትነት የተቀመጠውን ሕገወጥ ንግድ ወይም ኮንትሮባንድን የሚቀንሱና ዓለም አቀፍ ንግድን የሚያቀላጥፉ የሕግ ማዕቀፎች እየተዘጋጁ መሆኑን ገልጸዋል።
ይህ የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት by principle በመርህ ደረጃ ራሱ እንደዚህ አይነት ነጻ ንግድ ቀጠና ስምምነቶች ህገወጥ የንግድ አሰራርን የመቀነስ አቅም እንዳላቸው literature ኦች ያሳያሉ። ይሄ ለምንድን ነው የምለው? ህገወጥ የሆነ አሰራር ውስጥ የንግዱ ማህበረሰብ ሊገባ የሚችለው ቢሮክራሲዎችን፣ እንቅፋቶችን ከፊት ለፊቱ ስናደርግበት ነው። አሁን በአፍሪካ ደረጃ ብሎም ኢትዮጵያ የንግድ ስርዓቷን open ለማድረግ እየጀመረችው ያለው ስትራቴጂዎች የንግዱ ማህበረሰብ በቀላሉ ምርቱን ማውጣት፣ የሚገቡትን ማስገባት እንዲችል infrastructure ኡ እንዳለ ሆኖ የህግ ማዕቀፎችም እየተዘጋጁለት ነው። ስጋቶችም አሉት። በሌላ angle ራሱ የአፍሪካ ነጻ ንግድ ቀጠና ስምምነት ሙሉ በሙሉ ተግባራዊ እንዳይሆን ተግዳሮት እንዳይሆንም እንቅፋት እንዳይሆንበትም የሚያሰጉ ሁኔታዎች አሉ።
ስምምነቱ በአማካይ ከ15% በታች የሆነውን የሀገሪቱ የእርስ በርስ ንግድ ልውውጥ በእጅጉ ያሻሽላል ተብሎም ይጠበቃል።
በኢትዮጵያ የግብርና ዘርፍ ላይ የተሰማሩ አርሶ አደሮች ከፍተኛ ምርት ይልቅ ንግድን ማዕከል ያደረገ የግብርና ስራ ላይ እንዲሰማሩ፣ ለዚህም ተገቢው አስቻይ ሁኔታ ሊመቻችላቸው እንደሚገባ ባለሙያዎች ጠቁመዋል። አስናቀ ማናዬ ተጨማሪውን ይዞታል።
ባለሙያዎች ጥልፍልፍ ችግር አለበት ሲሉ የሚገልጹት የኢትዮጵያ የግብርና ስራ አርሶ አደሮች ከፍጆታ ተኮር ምርት ተላቀው ገበያ ተኮር መሆን እንዳለባቸው ይመክራል።
አርሶ አደሮቹ ምርታቸውን ከራስ ፍጆታ አሻግረው ለገበያ የሚሆን ሰፊ የሰብል ምርት ባለማምረታቸው ኑሯቸውም እንዳይሻሻል ጥቅል የሀገር ምርትም ጉልህ ለውጥ እንዳይኖረው ማድረጉ ይነገራል። በተበጣጠሰ መሬት ላይ ለቤት ፍጆታ የሚውሉ አዝርትና ሰብል ልማት ላይ መተኮሩ የአርሶ አደሩንም ይሁን የሀገርን ምጣኔ ሀብት ሊያሳድገው አይችልም የሚሉት ዶክተር ሙሉነህ፣ አርሶ አደሮቹ ከተለመደው ፍጆታ ምርት በከፊልም ቢሆን መላቀቅ እንዳለባቸውና ያላቸውን ውስን መሬት በአግባቡ መጠቀም እንደሚገባ ይናገራሉ።
የኢትዮጵያ ግብርና በትናንሽ ማሳዎች ላይ የሚከናወን ብቻ ሳይሆን subsistence based ነው። ለራስ ለቤት ፍጆታ ተብሎ የሚመረት እንጂ ለገበያ የሚል ታሳቢነት የለውም። Commercial አይደለም እና ለገበያ ታሳቢ የማይደረግ ከሆነ፣ commercial ባህሪ ከሌለው ውድድር አይኖርም። ገበያ የምታወጣው ከሆነ ሌላውም አምርቶ ያመጣል፣ ትወዳደራለህ።
እንደ አፍሪካ Agriculture Policy ጥናት ዳሰሳ በንግድና ከፊል ንግድ ላይ ማዕከል ያደረገ ግብርና እጅግ አስፈላጊ መሆኑን በአጽንኦት ያስረዳል። ሆኖም ግን እንደ መንገድ፣ የፋይናንስ እንዲሁም የመረጃ መለዋወጫ አውታሮች ሊሟሉ የሚገቡ ቅድመ ሁኔታዎች ናቸው ይላል። ይህም አርሶ አደሮች ያላቸውን ውስን መሬትና ልዩ ልዩ ሀብት በውጤታማነት እንዲጠቀሙ ያስችላቸዋል ሲል ይጠቁማል። ሌሎች ጥናቶች እንደሚያሳዩት ከፍጆታ የተሻገረ ግብርና የገበሬዎች ንቃተ ሕሊና እንዲጨምርና የተሻለ ስብጥር ያለው ምግብ እንዲመገቡ እድል የሚሰጣቸው ሲሆን ይህም ለጤናቸውና ምርታማነታቸው ላይ ጉልህ ድርሻ ያለው ስለመሆኑ ያመለክታል። እንደ ግብርና ኢኮኖሚ ባለሙያው ዶክተር አረጋ ሹመቴ የግብርና ዘርፍ ገበሬዎች የዕለት ጉርሳቸውን እንዲያረጋግጡበት ብቻ ሳይሆን እምርታ እንዲያመጣ የሚፈለግ ከሆነ ዘርፉን ወደውትና አስፈላጊው ግብዓት አሟልተው የሚሰማሩበት ክፍለ ኢኮኖሚ ሊሆን እንደሚገባ ይናገራሉ።
የኢትዮጵያ ግብርና የተያዘው መሬትን ወይ ግብርናን livelihood ወይም የኑሮ መሰረት አድርገው ነው የሚይዙት። አሁን ግን ወደኸውና ፈቅደኸው አይደለም የኢትዮጵያ ግብርና የተሰማራው። አብዛኛው ወደኸውና ፈቅደኸው ትምህርቱ ኑሮህ ከከተማው ወይም ደግሞ ከዛ ግብርና ነክ ካልሆነው ህይወት ወደዛ ለመመለስ ብትፈልግ ሳይንሱን፣ እውቀቱን፣ በተወሰነ መልኩ ቴክኖሎጂ፣ የተወሰነ ካፒታል ይዘህ ለመግባት ብትፈልግ ያንን አይፈቅድልህም የኢትዮጵያ የመሬት ፖሊሲ። እሱ ነው ችግር የሚባለው።
ኢትዮጵያ በአፍሪካ ሀገራት በተለይም ከማላዊ፣ ኡጋንዳና ታንዛኒያ በእጅጉ ያነሰ የግብርና ንግድ ላይ የተሰማሩ ገበሬዎች ያሉባት ሀገር መሆኗን የዓለም አቀፉ የምግብ ፖሊሲ ኢንስቲትዩት መረጃ ያሳያል። የዚሁ ተቋም የጥናት ግኝት እንደሚያመለክተው አነስተኛ ይዞታ ያላቸውን አርሶ አደሮች ለገበያ የሚቀርብ ሰብሎችና አዝርት እንዲያመርቱ ከማስገደድ ይልቅ እንደ ምርጥ ዘር፣ ማዳበሪያ፣ መንገድ፣ የገበያ ትስስር እንዲኖር አስቻይ ሁኔታዎችን ማመቻቸት እንደሚገባ ይጠቁማል።
አብላጫ የምክር ቤት ወንበር ለማግኘት በፈረንሳይ በተደረገ የመጀመሪያ ዙር ምርጫ ስደተኛ ጠሉ ናሽናል ራሊ ፓርቲ ከፍተኛ ድምፅ ማግኘቱን ተከትሎ ብዙዎች ስጋት ውስጥ ገብተዋል። በቀጣዩ እሁድ የሚከናወነው ሁለተኛ ዙር ምርጫ ሁሉንም ይወስናልም ተብሏል። በላይሁን ፍስሐ በዝርዝር ተመልክቶታል።
በፈረንሳይ በተደረገ የምክር ቤት ምርጫ ስደተኛ ጠል የሆነው ቀኝ ዘመም ፓርቲ አብላጫ ድምፅ ማግኘቱ የወቅቱን ፕሬዝዳንት ኢማኑኤል ማክሮንን ጨምሮ በርካቶች ስጋት ገብቷቸዋል። ከሳምንታት በፊት በተደረገው የአውሮፓ ህብረት ጠቅላላ የፓርላማ ምርጫ ላይ ቀኝ ዘመሞች በርካታ መቀመጫ ማግኘታቸውን ተከትሎ ኢማኑኤል ማክሮን የበተኑትን ፓርላማ ለመተካት በተደረገው ምርጫ የፖሊሲ አብዮት ያስከትላል የተባለው ናሽናል ራሊ ፓርቲ ከፍተኛውን ድምፅ ማግኘት ችሏል። በሁለት ዙሮች በተደረገ የምርጫ ፓርላማ አባላት የሚመረጡበት የፈረንሳይ ምርጫ የመጀመሪያው ዙር በትላንትናው ዕለት ተከናውኗል። በዚህም የኢማኑኤል ማክሮኑ ፓርቲ 22% ብቻ በማግኘት ሶስተኛ ደረጃ ላይ ይገኛል። ከሌሎች ሀገራት በሚመጡ ስደተኞች ላይ ከፍተኛ ጥላቻ ያለውና አሁን አሁን በሀገሪቱ የሚገኙ ስደተኞች የሚያገኙትን ጥቅማጥቅም እንደሚያስቀር በተደጋጋሚ የሚናገረው ናሽናል ራሊ ፓርቲ 33% በማግኘት 577 ወንበር ለያዘው ምክር ቤት የሚደረገውን ምርጫ እየመራ ይገኛል። ሌላው የማክሮኑን ፓርቲ በመብለጥ ሁለተኛውን ከፍተኛ ድምፅ ያገኘው ፓርቲ ግራ ዘመሙ ጥምረት 28% ማግኘት ችሏል። በአክራሪ ብሔርተኝነት፣ በጸረ ስደተኝነት፣ በአውሮፓ ህብረት ላይ ባለው ጠንካራ ተቃውሞ፣ በኢኮኖሚያዊ ጉዳይና በሌሎችም የፖሊሲ ጉዳዮች ላይ ከአሁኑ የማክሮን ፓርቲም ሆነ ከዚህ ቀደም በሀገረ ፈረንሳይ ከታዩት በእጅጉ የተለየ እንደሆነ የሚነገርለት ናሽናል ራሊ በፈረንሳውያን ዘንድ ቅቡልነቱ እየጨመረ ስለመምጣቱ ይህ ምርጫ ማሳያ ስለመሆኑ እየተነገረ ይገኛል። በስደተኛ ጠልነታቸው የሚታወቁት ማሪን ሊፔ ከዚህ በፊት የሀገሪቱን ርዕሰ ብሔር ወንበር ለማግኘት በ2012፣ በ2017 እና በ2022 በተደረጉ ምርጫዎች ላይ የተወዳደሩ ቢሆንም ማሸነፍ ሳይችሉ ቀርተዋል። የፈረንሳይ ፖለቲካ ምልክት እየተደረጉ የመጡት የ55 ዓመቷ ማሪን ሊፔ እንደ አውሮፓውያን አቆጣጠር በ1972 በአባታቸው ጂያን ማሪን ሊፔ የተመሰረተው ቀኝ ዘመም ፓርቲን ይዘው አሁን ላይ ከተፎካካሪነት ተሻግረው አሸናፊነትን እያማተሩ ይገኛሉ። በቀጣዩ እሁድ በሚደረገው ሁለተኛው ዙር ምርጫ ተመሳሳይ ውጤት የሚመዘገብ ከሆነ የሊፔ አጋርና የናሽናል ራሊ ፓርቲ ፕሬዝዳንቱ ጆርዳን ባርዴላ በ28 ዓመታቸው የፈረንሳይ ጠቅላይ ሚኒስትር እንደሚሆኑ ይጠበቃል። ናሽናል ራሊ ፓርቲ የያዛቸውን ፖሊሲዎች ለማስፈጸም ከፈረንሳይ ምክር ቤት መቀመጫ 50 ሲደመር 1 አሊያም ከ577ቱ መቀመጫዎች ውስጥ 289ኙን ማግኘት እንደሚኖርበት ተገልጿል። ግራም ቀኝም ያልሆነውና ማዕከል ላይ በሚገኘው የማክሮን ቡድን የሚገኙት የወቅቱ የፈረንሳይ ጠቅላይ ሚኒስትር ጋብርኤል አታል በቀጣይ እሁድ በሚደረገው ሁለተኛው ዙር ምርጫ ፈረንሳውያን ምርጫ ቢያጡ እንኳን ቀኝ ዘመሙን የሊፔን ፓርቲ ከሚመርጡ ግራ ዘመሙን ፓርቲ ቢመርጡ እንደሚሻል ተናግረዋል። የፋይናንስ ሚኒስትሩ በአንጻሩ ግራ ዘመሞቹም ቢሆኑ ልክ እንደ ቀኝ ዘመሞቹ ሁሉ ለፈረንሳይ አደጋ መሆናቸውን ገልጸው መራጮች ሁለቱንም ከመምረጥ እንዲቆጠቡ ጥሪ ማቅረባቸውን ቢቢሲ ዘግቧል። የመጀመሪያውን ዙር ምርጫ ውጤት ተከትሎ የናሽናል ራሊ ደጋፊዎች በውጤቱ ሲደሰቱ፣ የዚህ ፓርቲ የበላይነት ያሳሰባቸው ደግሞ በቀጣዩ ሳምንት ለሚደረገው ሁለተኛው ዙር ምርጫ መዘጋጀትና መቀልበስ ይኖርብናል እያሉ ይገኛሉ።
የመጀመሪያውን መዝገበ ፊደል ከልዩ ልዩ ቋንቋዎች ጋር በማመሳከር ለህትመት ያበቁ መሆናቸው ይነገርላቸዋል። አለቃ ኪዳነ ወልድ ክፍሌ የኢትዮጵያ ፊደል አመጣጡንና ባህሉን በማስተባበር በጊዜው ለነበሩት ትምህርት ቤቶችም ግልጋሎት ሰጥተዋል። እኚህ ሰው ከዛሬ 80 ዓመታት በፊት ልክ በዛሬዋ ዕለት ሕይወታቸው አልፋለች። ታሪካቸውን ወደ ኋላ መለስ ብለን እናስቃኛቸዋለን። ብሩክታዊት አስራት።
በኢትዮጵያ የማስተማሪያ መጽሐፍትንና መዝገበ ቃላትን በማዘጋጀት ስማቸው በጉልህ ይነሳል። አለቃ ኪዳነ ወልድ ክፍሌ። አለቃ ኪዳነ ወልድ ክፍሌ በሸዋ ክፍለ ሀገር በይፋትና ጥሙጋ አውራጃ በ1864 ዓ.ም ነበር ውልደታቸው። እድሜያቸው ለትምህርት ሲደርስ በአካባቢያቸው የነበረውን የሀገራቸውን ትምህርት የተማሩ ሲሆን በኋላም ወደ ጎንደር ተጉዘው የመጽሐፍትን ትርጓሜ በሚገባ አጠኑ። በጊዜው የነበራቸው የቀለም አቀባበል፣ የሚስጥር መመራመርና መራቀቅ በጉባኤው ላይ የቀለም ቀንድ የሚል ቅጽል ስም ተሰጥቷቸዋል። አለቃ ኪዳነ ወልድ በኢየሩሳሌም ለ22 ዓመታት የተቀመጡም ሲሆን በዚያው ወቅት ብሉይና ሐዲስ በሶስት ቋንቋ ጠንቅቀው አመሳክረው ተርጉመዋል። ከግዕዝና አማርኛ ሌላ አረብኛ፣ ዕብራይስጥ፣ ላቲንና ሌሎችንም ቋንቋዎች አጠናቀው ያውቁ እንደነበርም የታሪክ ድርሳናቸው ያወሳል። ኪዳነ ወልድ ክፍሌ በ1926 ዓ.ም የመጀመሪያውን መዝገበ ፊደል አውጥተው ከልዩ ልዩ ቋንቋዎች ጋር በማመሳከር ለህትመት አብቅተዋል። የኢትዮጵያ ፊደል አመጣጡንና ባህሉን በውል አስተባብረው በማቅረባቸውም በጊዜው ተቋቁመው ለነበሩ ትምህርት ቤቶች መመሪያና መማሪያ ለመሆንም በቅተዋል። ቀጥለውም ትንሽ አማርኛ ፊደል ከአረብኛና ዕብራይስጥ አቆራኝተው ማሳተም ችለዋል። ስለ ቋንቋና የቋንቋ እውቀት አብዝተው የሚጨነቁት አለቃ ኪዳነ ወልድ ክፍሌ በተለያዩ ዘይቤዎች ያቀርቧቸው የነበሩ ግጥሞች ኢትዮጵያ በምስራቅ አፍሪካ የብዙ ሺህ ዘመናት ነጻ ሀገር፣ የፊደልና ቋንቋ ባለሀብት መሆኗን አስተዋውቀዋል። አለቃ ኪዳነ ወልድ በኢትዮጵያ ታሪክና ፍልስፍና ላይ ያተኮሩ መጽሐፍትንም አሳትመዋል። በተለይ ከ900 ገጾች በላይ የሆነው የሰዋሰው መጽሐፍ ግዙፍ ስራቸው ነው። በ1912 ዓ.ም በወቅቱ የኢትዮጵያ መንግስት አልጋ ወራሽ ተፈሪ መኮንን ትችል እንደሆን መጥተህ ሕዝቅኤልን ተርጉምልኝ የሚል ደብዳቤን ጽፈውላቸው ስለነበር ወደ ሀገራቸው ተመልሰው መጥተው ሕዝቅኤልን ንባቡን ከነሙሉ ትርጓሜው ጋር አሳትመው አስረከቡ። ለኢትዮጵያ ስነ ጽሑፍ ታላቅ አስተዋጽኦ ያደረጉት አለቃ ኪዳነ ወልድ በተወለዱ በ72 ዓመታቸው ከዛሬ 80 ዓመት በፊት ልክ በዛሬ ቀን ሰኔ 24 1936 ዓ.ም ሕይወታቸው አልፋለች።
መረጃዎቻችን ቀጥለዋል። ወደ አጫጭር ዜናዎቻችን እናልፋለን። አዳዲስ ክልሎች ለድጎማ በጀት ቀመር ዝግጅት የሚያስፈልጉ መረጃዎችን በማደራጀት በኩል ትኩረት አድርገው ሊሰሩ ይገባል ተባለ። ይህ የተባለው በፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ ለምክር ቤቱ ዓመታዊ ሪፖርቱን ባቀረበበት ወቅት ነው። የበጀት ክፍፍሉን ይበልጥ ውጤታማ ለማድረግ የክልሎች ፎረም ሊጠናከር ይገባልም ተብሏል።
የድጎማ በጀት የማከፋፈሉ ቀመር በተመለከተም በተለይ አዲስ በተቋቋመ ክልሎች ተደጋጋሚ ቅሬታዎች ሲቀርቡም ይሰማሉ። መካሄድ ከሚገባው ጊዜ ከ7 ዓመታት በላይ የዘገየው የሕዝብና ቤት ቆጠራ ለመካሄዱም ከቀመር ጋር የተያዙ ችግሮች እንዲፈጠሩ አድርጓል በሚል ተደጋጋሚ ቅሬታዎችም ቀርበዋል። የኢትዮጵያ አየር መንገድ ባለስልጣናትና የናይጄሪያ መንግስት ባለስልጣናት መካከል በሽርክና የጋራ አየር መንገድ ለመመስረት ያደረጉት ውይይት አለመሳካቱ ተገልጿል። የናይጄሪያ መንግስት ከውጭ አየር መንገድ ጋር በመተባበር በሽርክና ለመስራት አውጥቶት የነበረው እቅድ ትቶታል ሲሉ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው መናገራቸውን አፍሪካን ፕሬስ ኤጀንሲ ዘግበዋል። ይህ ሂደት ባይሳካም እንኳን የኢትዮጵያ አየር መንገድ የመጀመሪያው በሽርክና ያቋቋመው የማላዊ አየር መንገድ በጥሩ ሁኔታ ላይ እየሰሩ እንደሚገኙ የኢትዮጵያ የአየር መንገድ ዋና ስራ አስፈጻሚ መናገራቸውን አዲስ ስታንዳርድ ዘግቧል። የ2017 ዓ.ም የተማሪዎች ምዝገባ በሁሉም የመንግስት ትምህርት ቤቶች ኦንላይን እንደሚሰጥ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ገልጿል። ምዝገባው በትምህርት ቤት መረጃ አስተዳደር ስርዓት አማካኝነት እንደሚካሄድ የተገለጸም ሲሆን ትምህርት ቤቶች ከወዲሁ በቂ ቅድመ ዝግጅት ማድረግ እንደሚገባቸውም ቢሮ አሳስቧል። ትምህርት ቤቶች ለምዝገባው የሚያስፈልጉ ኮምፒውተሮችን ጨምሮ የኢንተርኔት መሰረተ ልማቶችን ከወዲሁ ዝግጁ በማድረግ የምዝገባው ሂደት ውጤታማ እንዲሆን የሚጠበቅባቸውን ኃላፊነት በአግባቡ እንዲወጡም ተጠይቋል። ቴክኖሎጂው ፖሊሲ አውጪዎችም ሆኑ በበጀት መዳቢ አካላት ከትምህርት ጋር የተገናኙ መረጃዎችን በቀላሉ ማግኘት እንዲችሉ የሚያግዝ ስርዓት መሆኑም ተመላክቷል። እስራኤል የአልሺፋ ሆስፒታል ዳይሬክተርን ጨምሮ ከጋዛ ያገተቻቸውን 55 ፍልስጤማውያን እስረኞች ለቀቀች። ለ7 ወራት ያህል በእስራኤል ጦር ቁጥጥር ስር የነበረው የሆስፒታሉ ዋና ዳይሬክተር መሐመድ አቦ ሰልሚያ የእስራኤል ወታደሮች እሱን ጨምሮ በእስረኞች ላይ ስነ ልቦናዊና አካላዊ ጥቃት እንዳይደርስባቸው ቢገልጽም የእስራኤል ባለስልጣናት ግን ይህን ክስ ውድቅ አድርገዋል። በተያያዘ ዜና እስራኤል በሰሜናዊ ዌስት ባንክ በፈጸመችው የአየር ጥቃት አንድ ፍልስጤማዊ ታጣቂ ሲገደል አምስቱ ቆስለዋል። በእስራኤልና ሐማስ መካከል ተባብሶ በቀጠለው ጦርነት እስካሁን ከ38 ሺህ በላይ ሰዎች ሕይወታቸውን አጥተዋል። አሜሪካ፣ ደቡብ ኮሪያና ጃፓን ሲያደርጉት የነበረው የጦር ልምምድ ያስከፋት ሰሜን ኮሪያ ያስወነጨፈችው ሁለት ተምዘግዛጊ ሚሳኤል ሳይወድቁ እንዳልቀረ የደቡብ ኮሪያ ባለስልጣናት ተናግረዋል። ዛሬ ሰኞ የተወነጨፈው ሚሳኤል ፒዮንግያንግ ባለፈው ሳምንት ሶስት ሀገራት ያደረጉትን ልምምድ በመቃወም እንደምታስወነጭፍ ስትናገር የቆየ መሆኑም እየተዘገበ ይገኛል። የደቡብ ኮሪያ ወታደራዊ ባለስልጣናት ሚሳኤሎቹ 670 ማይልና 75 ማይል የተወነጨፉ መሆናቸውን ቢናገርም በየት አካባቢ እንደወደቁ ግን ያለው ነገር የለም። የአውሮፓ ሀገራት ኩባንያዎች በግብጽ የ40 ቢሊዮን ዩሮ መዋለ ንዋይ ለማፍሰስ ተስማሙ። በካይሮ በተካሄደው የግብፅና አውሮፓ ህብረት ኮንፈረንስ 20 የሚደርሱ ኩባንያዎች ግብጽ ውስጥ ለመስራት ተስማምተዋል የተባለ ሲሆን ህብረቱ ግብጽ ያጋጠማትን የምጣኔ ሀብት ችግር ለመቅረፍ የሚያስችላትን ድጋፍ አድርጋለሁም ብሏል። ግብጽ በአንጻሩ ወደ አውሮፓ ሀገራት ነዳጅን ጨምሮ የምታደርገውን የኃይል ኤክስፖርት ማሳደግና በህገ ወጥ የሰዎች ዝውውር ላይ እርምጃ መውሰድ በኃላፊነት የተሰጧት ጉዳዮችም ሆነዋል። በስምንት ኢንጂነሮች እንደተሰራ የተነገረለት የዓለማችን ረጅሙ ብስክሌት በዓለማችን ድንቃድንቅ መዝገብ ላይ ሰፍሯል። ብስክሌቱን ለመስራትም 4 ዓመታት እንደፈጀ ተነግሯል። ወንድማገኝ አበበ በዝርዝር ተመልክቶታል።
ይህን እነሱ ብስክሌት ነው ብለውታል። ሲመለከቱት ግን በረጅም ብረት የተሰራ የባቡር ሀዲድ ይመስላል። በእርግጥ በአትኩሮት ሲመለከቱት የባቡር ሀዲድ አይደለም፣ ከተለመደው ብስክሌት ወጣ ያለ ብስክሌት እንጂ። ከሰሞኑ በኔዘርላንድ የተሰማው ዜና ብስክሌትም እንዲህ አላስ ብሏል። በ8 ኔዘርላንዳውያን ኢንጂነሮች ዲዛይን ተደርጎ የተሰራው የዓለማችን ረጅሙ የሚነዳ ብስክሌት 55.16 ሜትር ርዝመት ያለው ስለመሆኑ ተነግሯል። ይህ የአራት ባሶች ርዝመት ያለው የዓለማችን ረጅሙ ብስክሌት በዓለም የድንቃድንቅ መዝገብ ላይ ሽንጠ ረጅሙ ብስክሌት ተሰኝቷል። በዓለም የድንቃድንቅ መዝገብ ላይ ለመስፈር አልሞ ብስክሌቱን ለመስራት እንዳሰበ የሚናገረው ኢቫን ቻለክ ረጅሙ ብስክሌት ለመስራት ማሰብ የጀመረው በልጅነቱ እንደሆነ ተናግሯል። ብስክሌቱን እውን ለማድረግ ከ2018 ጀምሮ ስራውን የጀመረው ኢቫን ከኮቪድ ወረርሽኝ መከሰት ጋር የተቋረጠውን 2 ዓመት ሳይጨምር 4 ዓመታት ከጓደኞቹ ጋር ሲሰራ እንደቆየ ገልጧል። በርካታ ብረቶችን የተጠቀመው የዓለማችን ሽንጠ ረጅሙ ብስክሌት እጅግ ብዙ ዶላሮች የፈሰሱበት ነው ተብሏል። የዓለም ድንቃድንቅ መዝገብ ላይ ለመስፈር የሚያስፈልጉ ቅድመ ሁኔታዎችን አሟልቶ ጥናት ተደርጎ እንደተሰራ በስራው የተሳተፉ ኢንጂነሮች ተናግረዋል። 55.16 ሜትር የሚረዝመውን ብስክሌት ለመንዳት ሁለት ሰዎች የሚያስፈልጉ ሲሆን አንደኛው ከፊት ለፊት መሪው ላይ ሲሆን ሁለተኛው ደግሞ ከኋላ ሆኖ ፔዳል በመምታት ብስክሌቱን መንዳት ይችላል። ብስክሌቱ እንደ አስፈላጊነቱ 3ና 4 ሰዎች በመንዳት ሂደት ውስጥ ሊሳተፉበት ይችላል ተብሏል። በዚህም መሰረት በኔዘርላንዳውያን ኢንጂነሮች ዲዛይን ተደርጎ የተሰራውና 55.16 ሜትር የሚረዝመው ብስክሌት የዓለማችን ረጅሙ ብስክሌት በመሆን በዓለም ድንቃድንቅ መዝገብ ላይ መስፈር ችሏል። በዚህ ብስክሌት የተሳፈሩ ሰዎች ግን መቼ ያስቡበት ይደርሳሉ የሚለው ጥያቄ ግን በርካቶችን እያነጋገረ ይገኛል።
ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።